ስታዲየም የሚያክል 3 ሄክታር ላይ ያረፈ፣ 3000 ሕዝብ በውስጡ የያዘ፣ በሁለት ግንቦች ዙሪያውን የታጠረ። ትክክለኛው የዕብራይስጥ ቃል የሚለው ኢያሪኮ እየፈረሰ ወደ ውስጥ ገባ ነው የሚለው። እየፈረሰ ወደ ውስጥ የገባው ይሄ ኢያሪኮ ድርብ ግንብ ነበረ። በሁለቱ ግንቦች መካከል 5 ሜትር አለ። ስለዚህ በግንቦቹ መካከል የነበሩ በዙሪያ ቤቶች ነበሩ። ስለዚህ የመጀመሪያው ግንብ አለ፣ 7 ሜትር ከ5 ሳንቲሜትር ነው ርዝመቱ፣ እስከዛ ድረስ ይደርሳል። ውፍረቱ ደግሞ 3.5 ሜትር ነው። ስለዚህ ወፍራምና ረጅም ግንብ ነው። ሰረገላ እስከሚያስጋልብ ድረስ፣ ሁለት ሰረገላ ጎን ለጎን እስከሚያስጋልብ ድረስ ሰፊ ነበረ። በከተማው ዙሪያ በሰረገላ ይጋለብበት ነበረ። በጣም ወፍራምና ረጅም የሆኑ ሁለት ግንቦች ናቸው። ሁለተኛው ግንብ ደግሞ እስከ 4.5 ሜትር ይደርሳል። ውፍረቱ ደግሞ 2.5 ይሆናል። እነዚህን ግን ፈርሰው ወድቀው ሳይሆን ሰምጠው እየፈረሱ ሰመጡ ነው የሚለው። ለጥ ባለ ምድር፣ ቀጥ ባለ ምድር፣ በጸዳ ምድር ነው የገቡት። የኢያሪኮ ሕዝብ ተኝቶ ጠዋት ሲነቃ ያ ድርብ ግንብ የለም። ግድ የለም፣ ጠላት ተኝቶ ድንገት ሲነቃ ያ ድርብ ግንብ፣ ያ ያንተ ገደብ፣ ያ አትገባበትም አይሆንልም የተባልክበት፣ ያ ያንተ ዲሌ፣ ያ ያንተ ገደብ፣ አንተ ጸልይ፣ አንተ መን፣ ጠላት ተኝቶ ጠዋት ሲነቃ ጎንበስ ብሎ ቀና ሲል፣ ጠላት ጎንበስ ብሎ ቀና ሲል ያ ድርብ ግንብ የለም፣ አልፈው ትሄዳለህ። ኢያሪኮ የሚባል ከተማ የአዲሱን ኢየሩሳሌም ተምሳሌት ነው። ሙሉ ከነዓንም ደግሞ እግዚአብሔር እንደሚሰጠው እምነትን ሊያለማምደው በሰልፍ በጦርነት ሳይሆን በድምፅ ብቻ፣ በመጮህ ብቻ እግዚአብሔር አሳልፎ የሰጣቸው ያንን ከተማ። ስለዚህ ያ ተምሳሌት ነው። ሙሉ ለሙሉ በእምነት እንጂ በኃይል ሳይሆን በእግዚአብሔር ጸጋ እንደሚገቡ እግዚአብሔር ለማሳየት ስለፈለገ ነው።